አባይ ቲቪ የኢትዮጵያ ምርጥ።
እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ የሰኔ 21 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን አስቀድመን የተለያዩ መረጃዎች እናደርሳችኋለን። ማለዳውን እየመራው ሰላማዊት ወንዶሰን ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚነት ወደምናደርሳችሁ ጉዳይ ስናልፍ መንግስት ከህወሓት ጋር ለመደራደር ስለሰየማቸው የሰላም ተደራዳሪ ቡድን አባላት እንዲሁም ከምዕራብ ወለጋና ካማሺ ዞን በተፈጸሙ ጥቃቶች ከቀያቸው የተፈናቀሉ ዜጎች መንግስት ወደ ሰላማዊ አካባቢ እንዲያሰፍራቸው መጠየቃቸውን ጨምሮ ሌሎች በርካታ መረጃዎች እናደርሳችኋለን። ዘገባዎቹን ካሰኝር ጋር ያቀርባል። ተከታትለን እንመለስ።
ከህወሓት ጋር ለመደራደር በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን ተሰየመ። በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት የሚከተለው የሰላም አማራጭ ሀገራዊ ጥቅምን በሚያስከብርና በአፍሪካ ህብረት አመቻችነት እንዲካሄድ መወሰኑን የብልጽግና ፓርቲ አስታውቋል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ዶክተር ጌዲዮን ጢሞቴዎስ ትናንት በሰጡት መግለጫ እንደገለጹት እንደ ብልጽግና ችግሩን ለመፍታት ፓርቲው የሚከተላቸው የሰላም አማራጮች ህገ መንግስታዊነትን ባከበረ ሀገራዊ ጥቅምን በሚያስከብር መልኩ በአፍሪካ ህብረት አመቻችነት እንዲካሄድ የፓርቲው ማዕከላዊ ኮሚቴና የስራ አስፈጻሚ ኮሚቴ አቅጣጫ አስቀምጧል ብለዋል። በፌዴራል መንግስት በኩል ከተሰየሙት የሰላም ተደራዳሪ ቡድን አባላት መካከል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የተደራዳሪ ቡድኑ ሰብሳቢ ዶክተር ጌዲዮን ጢሞቴዎስ፣ አቶ ተመስገን ጥሩነህ፣ አምባሳደር ሐሰን አብዱልቃድር፣ አምባሳደር ሬድዋን ሁሴን፣ ሌተናንት ጀነራል ብርሃኑ በቀለና ዶክተር ጌታቸው ጀንበር አባል በመሆን መመረጣቸው ነው የደረሰን መረጃ የሚያሳየው። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ድርድሩን ይፋዊ ባልሆነ ሁኔታ እየተደራደረ ነው፣ እየተደራደረ ከሆነም በጦርነቱ ተጎጂና ሰለባ የሆኑ ክልሎችን ያገለለ እንዳይሆን ተብለው ከፓርላማ አባላት ለቀረበላቸው ጥያቄ በሰጡት ምላሽ ድርድሩ በይፋ እንደሚካሄድና ለዚህም ጉዳይ ተብሎ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የሚመራ የተመረጠ ኮሚቴ መኖሩን መግለጻቸው ይታወሳል። ህወሓት በበኩሉ ተደራዳሪዎችን ከሳምንታት በፊት ወደ ኬንያ መላኩን መግለጹም አይዘነጋም። የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴዎች በሰሜኑ የሀገሪቱ ክፍል የተከሰተው ግጭት መፍትሄ እንዲያገኝ በሰላም አማራጮች ዙሪያ ውይይት ማድረጉን የፓርቲው ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ በትናንትናው ዕለት አስታውቀው ነበር። የፌዴራል መንግስቱ ሳይፈልግ ተገዶ ወደ ጦርነቱ መግባቱን በማስታወስ ለሰላም እድል መስጠት አስፈላጊ መሆኑን አምነው ሁለቱ ማዕከላዊና ስራ አስፈጻሚ ኮሚቴዎች ውሳኔውን ማሳለፋቸውን የፓርቲው ማዕከላዊ ኮሚቴ አባል ገልጸዋል። የሰላም አማራጩ የመጨረሻ ግብ በተወሰነ መርህና ማዕቀፍ ውስጥ የሚካሄድ መሆኑንም ነው አክለው የገለጹት። ከምዕራብ ወለጋና ካማሺ ዞን በተፈጸሙ ጥቃቶች ከቀያቸው የተፈናቀሉ ዜጎች መንግስት ወደ ሰላማዊ አካባቢ እንዲያሰፍራቸው ጠየቁ። ሰኔ 11 ቀን 2014 ዓ.ም ከምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና ከቤኒሻንጉል ጉሙዝ ክልል ካማሺ ዞን ሰኔ ቀበሌ የደረሰውን ጥቃት ሸሽተው የተፈናቀሉ ዜጎች መንግስት ወደ ሰላማዊ አካባቢዎች እንዲያሰፍራቸው ጠይቀዋል። ከስፍራው የሸሹ ነዋሪዎች እንደተናገሩት ከሆነ በሰው ላይ ከደረሰው ጉዳት በተጨማሪ በንብረት ላይም ከፍተኛ ጉዳት የደረሰ ሲሆን 25 ከብቶችና 37 ፍየሎች በግለሰብ ደረጃ እንደተወሰደባቸው ተናግረዋል። አርጆ ጉደቱ በተባለች ከተማ እንደሚገኙ የገለጹት እኚሁ ከጥቃቱ ያመለጡ 3000 ያህል ነዋሪዎች መንግስት ወደ ተሻለ ቦታ በመውሰድ ህይወታቸውን እንዲያድንም ጠይቀዋል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና ከቶሌ ቀበሌ በቅርብ ርቀት ላይ በምትገኘው ከቤኒሻንጉል ጉሙዝ ክልል ካማሺ ዞን ቦሎ ቺንጋፎይ ወይንም ምሽንጋ ወረዳ ሴ በተባለች ቀበሌ ውስጥ በደረሰው ጥቃት በመቶዎች የሚቆጠሩ ንጹሐን ዜጎች ህይወት ማለፉንና በሺዎች የሚቆጠሩ ዜጎች ደግሞ ቀያቸውን ለቀው ወደ አርጆ ጉደቱ ወረዳ እና ሌሎች ስፍራዎች መሸሻቸውን ገልጸዋል። ሴኔ የተባለች የካማሺ ዞን ቦሎ ጅጋፎይ ወይንም ጅንጋ ተብሎ የሚታወቀው ወረዳ አንድ ቀበሌ ስትሆን ከጊምቢ ወረዳ ቶሌ ቀበሌ ያለው ርቀት 9 ኪሎ ሜትር ወይንም የ30 ደቂቃ የእግር ጉዞ ነው። በሴኔ ቀበሌ የተፈናቀሉ ነዋሪ እንደተናገሩት ጥቃቱ በሁለቱም ቀበሌዎች በተመሳሳይ ሰዓት የጀመረ ሲሆን ሴኔ ቀበሌ በአንድ ስፍራ ብቻ 19 ሰዎች መሞታቸውን ወደ አርጆ ጉዳቶ ከተማ የሸሹ ነዋሪ አመልክተዋል። በዕለቱ በተለያዩ ቦታዎች በደረሰው ጥቃት የጉዳቱ መጠንም በተለያዩ ሰዎች የተለያዩ ቁጥር እየተገለጸ ሲሆን ቪኦኤ አነጋገርኳቸው ያላቸው አራት የአካባቢው ነዋሪዎች እንደተናገሩት ደግሞ አንድ ቦታ ብቻ 130 ሰዎች በጅምላ ተቀብረዋል ነው ያሉት። በቶሌ ቀበሌ 60 በተባለ ሰፈር ውስጥ ደግሞ አንድ ቦታ 65 ሰው፣ ሌላ ቦታ ደግሞ 15 ሰዎች በጅምላ መቀበራቸውን እንደሚያውቁ ነዋሪዎች ገልጸዋል። ጥቃቱ በተለያዩ ቦታ የደረሰ በመሆኑ የጉዳቱ መጠንን በቀላሉ ማወቅ እንዳልተቻለም ነው የተገለጸው። ሰሞኑን ጉዳዩን አስመልክቶ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለዶይቼ ቬለ እንደተናገሩት መንግስት በአካባቢው የደረሰውን የጉዳት መጠን እያጣራ ይገኛል ብለዋል።
የቤኒሻንጉል ጉሙዝ ክልል ህዝቡ በማህበራዊ ሚዲያ በሚናፈሱ ሀሰተኛ ወሬዎች መደናገጥ የለበትም ሲል አሳሰበ። የቤኒንና የኦነግ ሸኔ ታጣቂዎች በቤኒሻንጉል ጉሙዝ ክልል በመንቀሳቀስ የህብረተሰቡን ማህበራዊ ረፍት በመንሳት በርካታ አርሶና አርብቶ አደሮችን ከቀያቸው በማፈናቀልና በማሳደድ በነዋሪዎች ላይ ከፍተኛ የሆነ መደናገጥና እርስ በርስ የመፈራራት ተረጋግተው ስራቸውን እንዳይሰሩ ሲያደርጉ መቆየታቸው እየተገለጸ ይገኛል። ይህንን ችግር ለመፍታትም የክልሉ መንግስት በክልሉ ከሚገኘው የኮማንድ ፖስት አመራሮች ጋር እንዲሁም የሀገር ሽማግሌዎች፣ የሃይማኖት አባቶችና በተለያዩ ጉዳዩ ከሚመለከታቸው አካላት ጋር በመሆን የእርቀ ሰላም ስነ ስርዓት ሲያካሂድ መቆየቱን ሲገልጽ እንደነበር የሚታወስ ነው። ይሁን እንጂ አሁንም የቡድኖቹ እንቅስቃሴን የሰጉ የህብረተሰብ ክፍሎች ተረጋግተው ስራቸውን ለመስራት እንደተቸገሩ በተደጋጋሚ ጊዜ እየገለጹ ይገኛሉ። ይህንን በማስመልከትም ታዲያ የቤኒሻንጉል ጉሙዝ ክልል የኮሚኒኬሽን ጉዳዮች ጽሕፈት ቤት ትናንት ምሽት ባወጣው መግለጫው እንዳስታወቀው ህብረተሰቡ በማህበራዊ ሚዲያ በሚናፈሱ መሰረተ ቢስ መረጃዎች ሳይደናገጥ ለክልሉ ሰላም መረጋጋት የበኩሉን ድርሻ መወጣቱን አጠናክሮ ሊቀጥል ይገባል ብሏል። የክልሉን ሰላም የማይፈልጉ ኃይሎች መልካቸውን በመቀያየር በክልሉ ሰላምና መረጋጋት እንዳይኖር ሲሰሩ መቆየታቸው መግለጫው አስታውሷል። ይህንን የህዝብን ሰላም የመንሳት እኩይ ተግባር አሁንም ቀጥለዋል ያለው መግለጫው የጸረ ሰላም ኃይሎች ሰሞኑን ማህበራዊ ሚዲያውን በመጠቀም የክልሉ ርዕሰ ከተማ በሆነችው አሶሳ የጸጥታ ችግር እንደተፈጠረ አድርገው መሰረተ ቢስ መረጃዎችን እያራገቡ ይገኛሉም ብሏል። እውነታው ግን በአሶሳ ከተማ ምንም አይነት የተፈጠረ የጸጥታ ችግር አለመኖሩን እና የከተማው ህዝብ በተለመደው ሰላማዊ እንቅስቃሴ ላይ መሆኑን የክልሉ መንግስት በአጽንኦት ለመግለጽ ይወዳል ሲልም አክሎ ገልጿል። ህብረተሰቡ በማህበራዊ ሚዲያ በሚናፈሱ መሰረተ ቢስ መረጃዎች ሳይደናገጥ ለክልሉ ሰላም መረጋገጥ የበኩሉን ድርሻ መወጣቱን አጠናክሮ ሊቀጥል እንደሚገባ የክልሉ መንግስት ጥሪውን ያቀርባል ሲል የቤኒሻንጉል ጉሙዝ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገልጿል።
ሱዳን በኢትዮጵያ ተገለውብኛል ያለቻቸው ወታደሮቿን በሚመለከት ለጸጥታው ምክር ቤት ልታመለክት መሆኑን ገለጸች። የሱዳን ውጭ ጉዳይ ሚኒስቴር በትላንትናው ዕለት ባወጣው መግለጫ ሀገሪቱ በኢትዮጵያ ተገለውብኛል ያለቻቸውን ወታደሮቿን አስመልክቶ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደሚያመለክት አስታውቋል። ሚኒስተሩ ከጸጥታው ምክር ቤት በተጨማሪ ለሌሎች ዓለም አቀፍ አህጉራዊ ተቋማት እንደሚያመለክትም ነው የገለጸው። ፍቅርተ ከበደ ዝርዝሩን ይዛለች።
የሰሜኑ ጦርነት በተቀሰቀሰበት ወቅት የሱዳን ጦር ድንበር ጥሶ በመግባት የኢትዮጵያን ሰፊ መሬት በመቆጣጠር እዝ እስከ ማቋቋም መድረሱንና የተለያዩ ትንኮሳዎችን እንደሚፈጽም ሲገለጽ ቆይቷል። አሁንም ላይ የሀገሪቱ ወታደሮች በኢትዮጵያ ግዛት ጥቃት መፈጸማቸው የቀጠለ ሲሆን ከሰሞኑም በምዕራብ ጎንደር ጥቃት ከፍተው በሰው ሕይወት ላይ ጉዳት ማድረሳቸው የሚታወስ ነው። ይህንን የጦሩን ጥቃት ለመመከት የአካባቢው አርሶ አደሮች በወሰዱት የመከላከል እርምጃ 16 ታጣቂዎችን መግደላቸው ተገልጿል። በተመሳሳይ በዛሬው ዕለት የሱዳን ታጣቂዎች በዚሁ ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ገለል ውሃ አካባቢ በከባድ መሳሪያ ሲደበድቡ መዋላቸውን በአካባቢው በግብርና የተሰማሩ ነዋሪዎች ተናግረዋል። ጥቃቱ ካለፈው ሰኔ 15 ጀምሮ አልፎ አልፎ የነበረ ሲሆን ታጣቂዎቹ ተመተው ከአካባቢው ከተባረሩ በኋላ እንደገና ዛሬ ከጠዋቱ 2 ሰዓት እስከ ቀኑ 7 ሰዓት ድረስ የከፋ ጉዳት ባይደርስም ጥቃት መሰንዘራቸውን ነው አንድ የአካባቢው ነዋሪን ጠቅሶ ዶቼ ቬለ ዘገበው። እየተፈጸመ ላለው ወረራና ጥቃት መልሶ ከሳሽ ሆኖ የቀረበው የሱዳን ጦር ትላንት ባወጣው መግለጫ 7 ወታደሮችና አንድ ሲቪል በኢትዮጵያ ወታደሮች ተገለዋል ሲል ክስ አቅርቧል። የሀገሪቱ ጦር በመግለጫው ተፈጽሞብናል ያለው ጥቃት መቼና የት እንደተፈጸመ በግልጽ ያለው ነገር ባይኖርም የአጸፋ እርምጃ እንወስዳለን ሲል መዛቱን ሮይተርስ የዜና ወኪል ዘግቧል። ይህንን ተከትሎም የሱዳን የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ጉዳዩን አስመልክቶ ለመንግስታቱ ድርጅት የጸጥታው ምክር ቤት እንደሚያመለክት አስታውቋል። ከዚህ በተጨማሪ ሚኒስቴሩ ለሌሎች ዓለም አቀፍ አህጉራዊና ክፍለ አህጉራዊ ተቋማት እንደሚያመለክትም ነው የገለጸው። በተጨማሪ ሚኒስቴሩ በካርቱም ያሉትን የኢትዮጵያን አምባሳደር በመጥራት ለምን የሱዳን ወታደሮች በኢትዮጵያ እንደተገደሉ ተጨማሪ ማብራሪያ እንደሚጠይቅም ነው ያስታወቀው። የሱዳን ሉዓላዊነትና የዜጎቿ ሰብአዊ ክብር ተደፍሯል ያለው የውጭ ጉዳይ ሚኒስቴሩ መግለጫ በዓለም አቀፍ ሕግ መሰረት ሉዓላዊነቷን ለማስከበር እርምጃ ትወስዳለችም ነው ያለው። ይህ በእንዲህ እንዳለ የሱዳን ጦር 7 ወታደሮቼና አንድ ሲቪል በኢትዮጵያ ወታደሮች ተገደሉብኝ ሲል ክስ ካቀረበ በኋላ የሀገሪቱ ገዢ ሌተናል ጀነራል አብዱል ፈታህ አልቡርሃን ከጦር ባለስልጣናት ጋር በመሆን ሀገራቸው ከኢትዮጵያ ጋር ወደምትዋሰንበት አልፋሻቃ ግዛት ማቅናታቸው ተዘግቧል።
ዘናሽናል ወታደራዊ ባለስልጣናትን ጠቅሶ ባወጣው ዘገባ ጀነራሉ ወደ አካባቢው ያቀኑበትን ምክንያት አልገለጸም። የኢትዮጵያ መንግስት በበኩሉ በውጭ ጉዳይ መስሪያ ቤት በኩል ባወጣው መግለጫ በህወሓት ቡድን ድጋፍ የኢትዮጵያን ድንበር ጥሰው በገቡ የሱዳን መደበኛ ወታደሮችና የአካባቢው ሚሊሻዎች ላይ የደረሰው ጉዳት አሳዝኖኛል ብሏል። ሚኒስቴሩ በመግለጫው በኢትዮጵያና ሱዳን አዋሳኝ ድንበር መካከል የተከሰተውን አሳዛኝ ክስተት የኢትዮጵያ መንግስት መገንዘቡንም ገልጿል። ድርጊቱ በኢትዮጵያ ግዛት ውስጥ የተፈጸመው በህወሓት አባላት የሚደገፈው የሱዳን መደበኛ ጦር ሰራዊት የኢትዮጵያን መሬት ከወረረ በኋላ መሆኑን በመግለጫው አመልክቷል። የኢትዮጵያ መንግስት በሱዳን ጦርና በአካባቢው ባለው ሚሊሻ መካከል በተፈጠረ ግጭት በጠፋው የሰው ህይወት ማዘኑን ገልጾ በቅርቡም በጉዳዩ ላይ ምርመራ እንደሚያካሂድ አመልክቷል።
ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎቹን ተከታትለን እንመለስ። አብራችሁን ቆዩ።
ጋዜጠኛ ታዲዮስ ታንቱ የጥላቻ ንግግር በማሰራጨትና የእርስ በእርስ ግጭት በመቀስቀስ ወንጀል ክስ ተመሰረተባቸው። ጋዜጠኛ መምህርና ደራሲ ታዲዮስ ታንቱና የራስ ሚዲያ የዩቲዩብ ቻናል አዘጋጅ ጥላዬ ያለው የጥላቻ ንግግር በማሰራጨትና የእርስ በእርስ ግጭት በመቀስቀስ ወንጀል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ተደራራቢ ክስ ተመስርቶባቸዋል። ክሱን የመሰረተው አቃቤ ሕግ በየደረጃው አምስት ተደራራቢ ክሶችን ያቀረበ ሲሆን በክሱ እንደተመላከተውም ታዲዮስ ታንቱ ግንቦት 11 ቀንና መጋቢት 22 ቀን 2014 ዓ.ም ራስ ሚዲያ በተባለ የዩቲዩብ ቻናል ባርነት ይብቃ ተኝተን አንሞትም በማለት የአማራ ተወላጆች የጦር መሳሪያ እንዲያነሱ በማነሳሳትና ህዝባዊ አመጽ በመቀስቀስ ክስ አቅርበዋል። በተጨማሪም በሀሌታ ሚዲያ የዩቲዩብ ቻናል ታዲዮስ ታንቱ የስራ ማቆም አድማ እንዲደረግ በማነሳሳት የአማራ ልጅ ሁሉ ጦር መሳሪያ እንዲታጠቅ ቅስቀሳ አድርጓልና መሰል ወንጀሎችን ዘርዝሮ አቃቤ ሕግ አቅርቧል። ሁለተኛ ተከሳሽ ጥላዬ ያለው ደግሞ አዘጋጅቶ በሚያቀርበው ቻናል ላይ በተመሳሳይ ዕለት ጨፍጫፊ፣ አፈናቃይ፣ ገዳይ መንግስት እንደ መንግስት መቀጠል አለበት ወይ በሚል ሲቀሰቅስ ነበር ብሎ አቃቤ ሕግ በክሱ ዘርዝሯል። ከዚህ በተጨማሪም የመከላከያ ሰራዊትን እንቅስቃሴ ለማሰናከልና የመከላከል አደጋ እንዲደርስ ለማድረግ በማሰብ ሀሰተኛ ወሬ በመንዛት ቅስቀሳ ሲያደርጉ እንደነበር አቃቤ ሕግ ጠቅሶ በክሱ ያቀረበ ሲሆን ህዝባዊ አመጽ እንዲፈጠር ቀስቃሽ መልእክት በድምጽና በተንቀሳቃሽ ምስል ማሰራጨታቸውን በክሱ ዘርዝሯል። ክሱ ለተከሳሾች ከደረሰ በኋላም ተከሳሾች የዋስትና መብታቸው እንዲጠበቅላቸው የጠየቁ ሲሆን ዋስትና መፈቀድ የለበትም ሲል አቃቤ ሕግ የመከራከሪያ ነጥብን አንስቶ ተከራክሯል። ፍርድ ቤቱ በዋስትና ላይ መርምሮ ብይን ለመስጠት ለሰኔ 22 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛ ዘግባለች። የሩሲያ እንቅስቃሴ ያሰጋው ኔቶ ጦሩን ከ300 ሺህ በላይ ለማሳደግ እየሰራ መሆኑን አስታወቀ። ሩሲያ በዩክሬን ላይ እየተቀናጀች ያለው ወታደራዊ ድል ያሰጋው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጦሩን ቁጥር ለማሳደግ እየሰራ መሆኑን የድርጅቱ ዋና ጸሐፊ ጄንስ ስቶልተንበርግ አስታውቀዋል። ዋና ጸሐፊው በቀጣይ ቀናት በማድሪድ ከሚደረገው ስብሰባ በፊት ለጋዜጠኞች እንደተናገሩት የኔቶን ኃይል እናጠናክረዋለን፣ እንዲሁም የከፍተኛ ዝግጁነት ኃይላችንን ቁጥር ከ300 ሺህ በላይ እናሳድጋለን ብለዋል። የኔቶ ምላሽ ሰጪ ኃይል እስካሁን 40 ሺህ ወታደሮች ብቻ እንዳሉት ነው መረጃዎች የሚጠቁሙት። በመሆኑም የኔቶ የጦር ቁጥር ወደ ከፍተኛ ደረጃ የማሳደግ እርምጃ ፑቲን በዩክሬን ምድር እያሳዩት ያለውን ወታደራዊ ግስጋሴና የቀጣይ ስጋትን ከግምት ውስጥ ያስገባ ነው ተብሏል። የሩሲያ ወታደራዊ ዘመቻ ፊንላንድና ስዊድን ወደ ምዕራባዊው ወታደራዊ ህብረት ኔቶ ለመቀላቀል ማመልከቻዎችን እንዲያቀርቡ ያስገደደ ጉዳይ መሆኑም ታምኖበታል። የኔቶ አባል ሀገራት ነገና ከነገ በስቲያ በስፔን ማድሪድ ጉባኤያቸውን ለማድረግ ቀጠሮ መያዛቸው የሚታወቅ ሲሆን ኔቶ በማድሪድ በሚያደርገው ጉባኤ ላይ የጥምረቱ አባል ለመሆን ጥያቄ ላቀረቡት ስዊድንና ፊንላንድ ምላሽ የሚሰጥ ይሆናል። ከዚህም በተጨማሪ ኔቶ እንደ አውሮፓውያኑ አቆጣጠር ከ2010 ጀምሮ እንደ ስትራቴጂክ አጋሩ ሲያያት በነበረችው ሩሲያ ላይ የያዘው አቋም ይለውጣል ተብሎ ይጠበቃል። ዋና ጸሐፊው ስቶልተንበርግም ቢሆኑ በማድሪድ ውስጥ የምንስማማው በስትራቴጂካዊ ጽንሰ ሀሳብ ውስጥ እንደቀደመው ሊሆን አይችልም ነው ያሉት። አጋሮቻችን ሁሉ ሩሲያ በደህንነታችን፣ በእሴቶቻችንና ሕግ ላይ በተመሰረተው ዓለም አቀፍ ስርዓት ላይ ቀጥተኛ ስጋት እንደፈጠረች በግልጽ እንደሚናገሩ እንጠብቃለን ሲሉም አክለዋል ዋና ጸሐፊው።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዕለቱ የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። ወቅታዊ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። መልካም ቀን።